ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና ደረሳችሁ። እንግዲህ ዛሬ ብቅ ያልኩት አዲስ ዓመት ላይ ነው የምንገኘውና የብርሃን ልጆች የሕፃናትና የአረጋውያን መንደር በቀጣይ አዲስ ዓመት ውስጥ የምንሰራቸውን ዋና ዋና ነገሮች ለማስታወስ እና እንግዲህ እናንተም አባል ሆናችሁ እንድታግዙን እንድትደግፉን በቀጣይ የምንሰራቸው ስራዎች ላይ መረጃ እንዲኖራችሁ ያክል ነው ብቅ ያልኩት። እንግዲህ የፊታችን መስከረም 9 ከስራ አስፈጻሚ ቦርዳችን ጋር ሁለተኛውን የስራ አስፈጻሚ ቦርድ ስብሰባ እናደርጋለን። በዛ ዕለት አንደኛ ባለፉት አንድ ወራትና 2 ወራት ስናደርጋቸው የነበሩ እንቅስቃሴዎችን ሪፖርት እናደርጋለን። በቀጣይ ከመስከረም እስከ ሰኔ ያሉትን የ10 ወራት ጊዜ ደግሞ እቅዳችንን እናቀርባለን። ከነዚህ እቅዶች መካከል ዋና ዋናዎቹን ዛሬ ልነግራችሁ እፈልጋለሁ። በዋናነት እንግዲህ በዚህ ዓመት እንሰራዋለን ብለን ካሰብናቸው ዋና ዋና እንቅስቃሴዎች መካከል የመጀመሪያው የድርጅታችንን ዓላማ በህብረተሰቡ ዘንድ ማስተዋወቅ የመጀመሪያውና ግንባር ቀደም ሀሳባችን ወይም እንቅስቃሴያችን ሆኖ ይቀጥላል። ስለዚህ ይህን ለማድረግ የተለያዩ የማስታወቂያ ስራዎች እንሰራለን። የቴሌቪዥን ማስታወቂያዎች እንሰራለን። የሬዲዮ ማስታወቂያዎች እንሰራለን። በፌስቡክ፣ በቴሌግራም እንደገና በ website እና ሌሎችም የመገናኛ ዘዴዎችን በመጠቀም ድርጅታችን ለማስተዋወቅ ተግተን እንሰራለን። ከዚህ ባሻገር ግን እንግዲህ በዚህ ሳምንት ውስጥ በተለይም ቅድሚያ ሰጥተን ከምንሰራቸው ስራዎች መካከል አንዱ የዚህን የተነሳንበትን ትልቁን ዓላማ የመንደራችንን ሀሳብ ለመንግስትና ለቤተክርስቲያን የማቅረብ ሂደት ላይ ነው ያለነው። በዚህ ሳምንት ውስጥ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱስ ሲኖዶስ ቋሚ ሲኖዶስ የሚባል አለ። ለዛ ፕሮጀክታችንን የማቅረብ ዝግጅት ላይ ነው የምንገኘው። በዚህ ሳምንት እናቀርባለን። በሁለተኛ ደረጃ እንግዲህ ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትም የመሬት ጥያቄ ለማቅረብ ፕሮፖዛል አዘጋጅተን ሁሉን ነገሮች እያሟላ ነው የምንገኘው። በዚህ ሳምንት ሌላው የምናቀርበው ነው። ስለዚህ በዋናነት ይህንን ለቤተክርስቲያንም ለመንግስትም ሀሳባችንን እያስረዳን የአባላት ቁጥራችንን ለመጨመር ተግተን እንሰራለን። እንግዲህ በዚህ እስካሁን ያለን 220 አባላት ናቸው። በዚህ ዓመት እስከ 1000 ለማድረስ እናስባለን። ስለዚህ አሁንም የብርሃን ልጆች የህፃናትና የአረጋውያን መንደር አባል እንድትሆኑ ዩቲዩብ ከፍተናል። Village of Light 2020 የሚል እሱንም subscribe እያደረጋችሁ በዩቲዩብም በፌስቡክም በቴሌግራም እንድትከታተሉን እንጠይቃለን። ከዛ ባሻገር እንግዲህ የጥናት ቡድናችንና የሲቪልና አርክቴክት ቡድናችን እንግዲህ ለመንደሩ ምን ያስፈልገዋል፣ ምን ምን ነገሮች መሟላት አለባቸው፣ መንደሩ ሲሰራ ምን ያህል ገንዘብ ይፈልጋል የሚለውን በቀጣይ ያጠናሉ። የ research team ኡ ደግሞ እንግዲህ ከጥናት በፊት የሚያስፈልጉ ግብአቶችን ማሟላት ያስፈልጋል። ይሄ ድርጅት ብዙ የሚሟሉ ዶክመንቶች አሉት። እነዛን ዶክመንቶችም የማሟላት ስራ የምንሰራበት ይሆናል። ከዛ ባሻገር እንግዲህ አጠናክረን የምንቀጥለው የድጋፍ እና የልገሳ ፕሮግራማችንን ነው። በዚህ የልገሳ ፕሮግራማችን ላይ እንግዲህ ባለፈው ጳጉሜ 1 ላይ በነበረን አልባሳት እና ጫማዎች ስንሰጥ ቆይተናል። ለ43 ሰዎች ነው መድረስ የቻልነው። ይህም የሆነው ምክንያቱ ውስን 15 እና 16 ሰዎች ነበር ድጋፍ ያደረጉልን። በቀጣይ ግን እንግዲህ መጪው አዲስ ዓመት ላይ አሁን ያለንበት አዲስ ዓመት እንደመሆኑ በቀጣይ ወራቶች በተለይም ከገና በፊት ያሉ ጊዜያቶችን በደንብ አልባሳትና ቁሳቁስ በማሰባሰብ ለመጪው ገና እንግዲህ የተሻሉ ስራዎች ሰርተን በተለይ እንግዲህ የነበረንን ቁጥር ከፍ አድርገን ከቻልን እስከ 500 እስከ 1000 የሚሆኑ በጎዳና የሚኖሩ ህፃናትና አረጋውያንን የምናለብስበት መርሃ ግብርም ይኖረናል። ከዛ ባሻገር እንግዲህ ትልቁ ሀብት የማሰባሰብ ስራ ነው። ይሄ መንደር ትልቅ ፕሮጀክት ነው። እንደምታውቁት በቀላሉ የሚሰራ አይደለም። ብዙ ኃይል ይፈልጋል፣ ብዙ ገንዘብ ይፈልጋል እና በሀገር ውስጥም በመላው ዓለም የምትገኙ አባላቶቻችን ሀብት በማሰባሰብ በማገዝ በመርዳት በመደገፍ እንድታግዙን አምባሳደሮቻችንን ጨምሮ በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ የብርሃን ልጆች በአዲስ ዓመት አዲስ ነገር ይዘን መጥተናል። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በአገር ውስጥም በመላው ዓለም ያላችሁ ሁሉ ይሄ ድርጅት የእናንተ ነው። መታችሁ አባል ሁኑ። አልባሳትና ቁሳቁስ ደግፉ። በግልም በቡድንም ሆናችሁ ማገዝ የምትችሉበትም አሰራር ስላለ ወደ እኛ እንድትመጡ በዚህ አጋጣሚ መልእክቴን አስተላልፋለሁ። እንግዲህ መጪው አዲስ ዓመት ያለፈው 2012ን ወደኋላ ተመልሰን የማናይበት ብዙ ጨለማ ጊዜዎችን አይተናል በ2012። በ2013 ዓመት ግን በጎ በጎ የምንሰራበት፣ በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍታ የሚሆንበት ዘመን እንዲሆን እመኛለሁ። በሀገር ውስጥም በመላው ዓለም ለምትገኙ አባሎቻችንም የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ መጪው ዘመን የሰላም፣ የደስታ፣ የብልጽግና በጎ የምንሰራበት ዘመን እንዲሆን እየተመኘን ከበጎ ነገር ጋር ተባበሩላችኋለሁ። መምህር ያሬድ ብርሃኑ ነኝ፣ የብርሃን ልጆች መስራችና ዋና ስራ አስኪያጅ። አመሰግናለሁ። መልካም ጊዜ።